ኃያል እንቁ ስም ቅረበነ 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 በሰላም።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ለአብ ለወልድ ለመንፈስ ቅዱስ ክብር ምስጋና ይሁን። ኢተአምሩ ዘትስእሉ። የተከበራችሁ በዚህ ጉባኤ ላይ የምትገኙ አባቶቼ፣ ካህናት፣ መምህራነ ወንጌል፣ ክቡራን ዲያቆናት፣ እንዲሁም በልዩ ልዩ ጸጋ ቅድስት ቤተክርስቲያንን የምታገለግሉ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በያላችሁበት ለጸሎትና ለትምህርት የተገኛችሁ ሁሉ እንደምሰነበታችሁ። እግዚአብሔር አምላካችን በተከበበ ከተማ ምሕረቱን ከኛ ያላራቀ ጊዜውን፣ እድሜውን፣ ሰዓቱን ሁሉን ፈቃዱ ሆኖ ለዛሬ ያደረሰን ክብርና ምስጋና ለእርሱ ይሁን። እንደ እግዚአብሔር መልካም ፈቃድ ለአጭር ሰዓት የምንማረው በማቴዎስ ወንጌል ምዕራፍ 20 ቁጥር 22 ላይ ያለውን ቃል መነሻ አድርገን ነው። መነሻ የሚጠቅመን መድረሻችንን እንድናውቅ ነው። መስመር እንድንጠብቅ ነው። ለዚህ ዕለት ያገኘነውን መንፈሳዊ ምክርና ትምህርት ለመጨበጥ እንዲመቸን ነው። አዲስ ነገር ከኔ የምሰጣችሁ ባይኖርም ይህንንም ቃል በብዙ ሊቃውንት የተማራችሁት የምታውቁት ቢሆንም አመስጥረው ተርጉመው አብራርተው የሚነግሩ በአፍ በመጽሐፍ የሚያስተምሩ ብዙ መምህራንን በየጊዜው ያገኛችሁ ያላችሁ በመሆኑ አዲስ ነገር አይሆንም። ግን የእግዚአብሔር ቃል ለሚሰሙት ሁሉ የሚያንጽ ሁልጊዜም አዲስ ሆኖ የሚታይና ለሚሰሙት ሕይወት የሚሰጥ በመሆኑ ደግመንም ብንሰማው መልካም መሆኑን አምናለሁ። የተወደዳችሁ እና የተከበራችሁ የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በዚህ ጉባኤ ላይ ያላችሁ ሁላችሁም ባለንበት ሰዓት አእምሮ ተሰብስቦ ልቡናም ተረጋግቶ መማር ማስተማር፣ መስማት መናገር ሊከብድ እንደሚችል ይህንን አምናለሁ። ብዙ ሐሳብ ስላለብን ለራሳችን፣ ለቤተሰብ፣ ለሀገር፣ ለወገን፣ ለቤተ ክርስቲያን የምንጨነቅበት የምናስብበት ጊዜ ላይ ስለሆነ በተጨማሪም በእንቅርት ላይ ጆሮ ደግፍ እንዲሉ አባቶቻችን ባለብን ዓለም አቀፍ ወይም ደግሞ በጠቅላላ በዓለም ላይ ባለው ችግር የምናስበው አልበቃ ብሎ በሀገራችን ያለው ሁኔታ በክርስቲያኖች ላይ የደረሰው ሞትና ስደት፣ መፈናቀል በየቦታው በገዳማቱ፣ በአድባራቱ፣ በካህናቱ፣ በምዕመናኑ፣ በክርስቲያኖቹ ላይ እያየን ያለነው የደረሰብን ነገር ልብ ስለሚሰብር በብዙ እንባክናለን። ግን እኛ ክርስቲያኖች ነን።
ወብዙ ሐዘኑ ለልቤ አድኅነኒ እምንዳቤ፣ የልቤ ሐዘን ብዙ ነው ከጭንቀቴ አውጣኝ ይላል መዝሙረኛው ቅዱስ ዳዊት በመዝሙር 25 ላይ። በልባችን ምንም ያህል ሐሳብ ትካዜ ቢበዛ የምንጥልበት አምላክ ያለን፣ ትካዜህን በእርሱ ላይ ጣለው ተብለን የታዘዝን፣ በእኔ ላይ ጣሉት ብሎ አምላካችንም የፈቀደልን ስለሆነ አንተ ታውቃለህ ብለን ባለንበት ጸንተን በጸሎት በርትተን የእግዚአብሔርን ቃል እንድንሰማ ይገባል። ብዙ ሸክም፣ ብዙ ሐሳብ፣ ችግር ቢኖርብንም በዚህ ሰዓት እግዚአብሔር ፈቃዱ ሆኖ በያለንበት መልእክቱን የሚያደርሰን የሚያስተምረን በጸሎትም መምህራኑን እያዘጋጀ የሚቀርበን እኛ እንድንበረታ ነው፣ እንድንጽናና ነው። በቃል እግዚአብሔር የማይጽናና የማይበረታ ሰው ዓለም ሊያጽናናው ሊያበረታው አይችልም። የማጽናናችሁ እኔ ነኝ ይላል ትንቢተ ኢሳይያስ ምዕራፍ 51 ቁጥር 12 ላይ። በእውነት ነው እግዚአብሔር ያጽናናል። የራሔል እንባ በማን እንደታበሰ ታውቃላችሁ። የሐና ልቅሶ ሐዘን በምን እንደተጽናናች ታውቃላችሁ። ልቤ በእግዚአብሔር ጸና ብላ ስትናገር ሰምታችኋታል። ራሔል እንባዋን አፍስሳ ወደ ሰማይ ብትበትነው ያመጣችውን ውጤት አይታችኋል። ስለዚህ ነው እግዚአብሔር ከኛ ጋር ይሁን። ኢተአምሩ ዘትስእሉ፣ የምትለምኑትን አታውቁም የሚል ቃል ነው ርዕሳችን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። አስተውሉ የእግዚአብሔር ልጆች፣ የምትለምኑትን አታውቁም ያለው ልመናን የሚቀበል ዋጋ ከፋይ በደልን ይቅር ባይ አምላካችን ነው። ይህንን ለማለት ለመናገር የበቃው አንዲት እናት ልጆቿን ይዛ በፊቱ በመቅረብ ልመና አቅርባ ባያትና በሰማት ጊዜ ነው። የዘብዴዎስ ልጆች እናት በፊቱ ቀርባ ጥያቄ አቀረበችለት። ከቁጥር 20 ጀምሮ ስታነቡ የምታገኙት ነው። ደግሜ እላለሁ ወገኖቼ፣ ይህንን ቃል ታውቁታላችሁ፣ ግን በሰል አድርገን ደግሞ እያንዳንዱን ነጥብ ለማየት ደጋግመን ብንማረውም የምንጠቀመው ለዚህ ነው እና ምዕራፍ 20 ከቁጥር 20 ጀምሮ ስንመለከት እነሆ የዘብዴዎስ ልጆች እናት ጥያቄ አቀረበች። ልጆቿን ይዛ የመጣች እናት ናት። ጥያቄዋ የሚለው አንዱ ልጄ በቀኝህ አንዱ ደግሞ በግራህ ይሁኑልኝ የሚል ነበር። እንግዲህ ይህች እናት ለልጆቿ ማሰቧ ነው። ለልጆቿ ጥሩ ነገር መመኘቷ ነው። ለልጆቿ ክብርን መፈለጓ ነው። ማዕረግን መፈለጓ ነው። መቼም እናት ሁልጊዜም ልጇን ትወዳለች፣ ለልጇም ታስባለች። አዋቂ ታዋቂ እንዲሆንላት በሁሉ ነገር የተሻለ ከሌሎችም የሚበልጥ ሁሉ እንዲሆንላት ትመኛለች። እናት ለልጆቿ ያላትን ፍቅር ሁላችንም እናውቃለን። በእውነት አባትም ቢሆን ልጆቹን ይወዳል። መርሳት የሌለብን በዚህ ሰዓት ማወቅ ያለብን ከሁሉ በላይ እግዚአብሔር ፍጥረቱን ልጆቹን ይወዳል፣ ለልጆቹም ያስባል። ሐሳቡም መልካም ነው። ሁልጊዜ እኛም ለእኛ ከምናስበው በላይ እግዚአብሔር ያስብልናል። እኛ ለእኛ ከምናውቀው በላይ እግዚአብሔር ያውቅልናል። እኛ ራሳችንን ከምንወደው በላይ እግዚአብሔር ይወደናል። ይህንን ማመን ያስፈልጋል። በየቤቱ ያላችሁ እግዚአብሔር ስለኔ ያውቃል እንበል። እግዚአብሔር ለኔ ያስባል፣ ሐሳቡም መልካም ነው እንበል። እግዚአብሔር ይወደኛልም እንበል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። ኢየሱስ ክርስቶስ ይወደናል፣ ይጠብቀናል። እርሱ ለኛ ደሙን ክሶልናል። እርሱ ለኛ ደሙን ክሶልናል። አምላካችን ይወደናል፣ ያስብልናል፣ ይጠብቀናልም። ሳያንቀላፋ ኖላዊ ትጉህ ዘኢትነውም፣ የማይተኛ እረኛ፣ የሚጠብቅህ አይተኛም ይላል መዝሙረኛው ቅዱስ ዳዊትም። አዎ፣ ስለዚህ እርሱ ከሁሉም በላይ ከእናትም ከአባትም በላይ ለልጆቹ ለፍጥረቱ ያስባል፣ ፍጥረቱን ይወዳል። እናት ደግሞ በደረጃዋ ልጆቿን ትወዳለች። ይሄ የተረጋገጠ ነው። ስለ ልጆቿም ብዙ ዋጋ ትከፍላለች። ይህም የታመነ ነው። ከእግዚአብሔር ግን አትበልጥም፣ አባትም ከእግዚአብሔር አይበልጥም። ይህንን የእግዚአብሔር ቃል ደጋግሞ ይነግረናል። ከእናንተ መካከል ልጁ አባባ ዳቦ ብሎ ቢለምነው ድንጋይ የሚሰጥ ማን ነው? አባባ አሳ ብሎ ቢጠይቀው እባብ የሚሰጥ ማን ነው? እናንተ እንኳን ክፉዎች ሆናችሁ ይህንን ካደረጋችሁ የሰማይ አባታችሁማ ከዚህ አብልጦ እንዴት አያደርግላችሁም ይላል የማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ጀምሮ። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ካለ በኋላ ለምነን እንዴት እንደምናገኝ፣ ፈልገን እንዴት እንደምናገኝ፣ ጠይቀን እንዴት እንደሚመለስልን በምሳሌ ሲያስተምር ከእናንተ እንኳን ማስረጃው ነው፣ እውነት ነው። አባት ለልጁ ዳቦ እያለው ድንጋይ የሚሰጥ የለም። አሳ እያለው እባብ የሚሰጥ የለም። እግዚአብሔር ደግሞ ከዚህ በላይ የሰማይ አባታችሁ ከዚህ አብልጦ እንዴት አያደርግላችሁም? አስተውሉ። ከሁሉ በላይ የሰማይ አባታችን እግዚአብሔር ያደርግልን ዘንድ የታመነ ነው። እናትም አባትም ልጆቻቸውን ይወዳሉ፣ ለልጆቻቸው ያስባሉ። እና ይህች እናት ለልጆቿ ትልቅ ጥያቄ ማቅረቧ ነው። በፊቱ ቆማ የጠየቀችው በሰማችው ልክ ነው። እርሱ ሊነግስ የመጣ ነው፣ ምድራውያን ነገስታትን ሁሉ ሽሮ በእነሱ ወንበር ሊቀመጥ ነው የሚል ሰምታለች። የሰማችው የተነገረውን ነው። በዚህ ምድር ላይ በቤተ መንግስት የሚነግስ ነው ብለው ያወሩትን ነው። ውዥንብሩን ነው የሰማችው እንጂ በትክክል አዎ የተረዳች አትመስልም፣ አልተረዳችምም። እሱ ነግስ የማይል ንጉስ ንጉሰ ነገስት፣ እጸድቅ የማይል ጻድቅ፣ እከብር የማይል ክቡር፣ ሌሎችን የሚያከብር ሌሎችን የሚያጸድቅ የነገስታት ንጉስ የኃያላን ኃያል ነው። እርሱ የሰማይ የምድሩ ዘላለማዊ ንጉስ ነው። ግን እሷ የሰማችው ስልጣናቸውን የሚወስድባቸው መስሏቸው ፈርተው ያወሩትን ደግሞም የእነሱን ስልጣን ምድራውያን ነገስታቱን ሽሮ እሱ በቤተ መንግስት ሊነግስ ነው የሚለውን የሌሎችን ወሬ ስለሆነ መቼም ዓለም ላይ ብዙ አይነት ነገር ነው ያለው። የተወደዳችሁ ክርስቲያኖች፣ ይህንን በመስማቷ እድሉን ስታገኝ ልጆቿን ይዛ ቀርባ በነገሰ ጊዜ አንዱን ቀኛዝማች ሌላውን ግራዝማች እንዲያደርግላት በቀኝና በግራው ተቀምጠው የእነሱ እናት ተብሎ መጠራት ነው የተመኘችው። ልጆቿ ባለስልጣናት ናቸው እንዲባሉ፣ ልጆቿ አዎ በኢየሱስ ክርስቶስ ቀኝና ግራ ተቀምጠው በስልጣን ወንበር ላይ ተቀምጠው ማየት ነው ያሰበችው። ይህንን ጥያቄ አቀረበችለት። ይህንን ለመነችው። በሰማት ጊዜ በእውነት የመለሰላት ቅድም እንዳልነው ወንጌሉ እንደነገረን እንደተጻፈው አዘነላት። የምትለምኑትን አታውቁም አላት። አዎ የተወደዳችሁ የልዑል እግዚአብሔር ልጆች፣ ስናውቅ የምንለምነውን ነገር ለይተን ስንረዳ ይመልስልናል፣ ይደረግልናል። በመጽሐፍ ቅዱስ ብዙዎች ጥያቄ ይዘው ቀርበው ልመና ይዘው ቀርበው ውጤታማ ሲሆኑ እናያለን። ደግሞ ለምነው ያልተሳካላቸው አሉ። ለምን? የጥያቄያቸው አቀራረብ ትክክል ስላልሆነ። በማቴዎስ ወንጌል ምዕራፍ 15 ቁጥር 21 ላይ አንዲት ከነናዊት ሴት ልጇ የታመመችባት ሴት እንዲያድንላት እንዲፈውስላት ይዛ ቀርባ ነበር። ወመጽአት አሐቲ ብእሲት ከነናዊት እንዘ ትጸርህ ወትብል መሐረኒ እግዚኦ ወልደ ዳዊት አለች ይላል። አንዲት ከነናዊት ሴት መጥታ የዳዊት ልጅ ሆይ ማረኝ አለች። ቀጥላ ልጄን አጋንንት ይዟታልና ፈውስልኝ አለች ይላል። በዚህ ላይ የምናየው እንደመጣች ልጇን እንዲያድንላት ነው የምትፈልገው። አጋንንት ይዞባታል ልጇን። አንዴ ወደ ውሃ፣ አንዴ ወደ ገደል፣ አንዴ ወደ እሳት ይጥልባታል። ከዚህ ይሰውረን ወገኖቼ፣ ከልጅ ህመምም ከአጋንንት ቁራኝነትም ከጠላት ፈተና እግዚአብሔር ይጠብቀን። መቼም ከባድ ነው የልጅ ህመም ስናወራ፣ ልጅ ታሞባችሁ ታውቁ እንደሆነ ከባድ ነው። ከሁሉም የሚጨንቅ የሚከብደው ይሄ ነው። ይቺ ሰው ልጇ ናት የታመመችባት እናት ናት። ልጇን እንዲፈውሱላት ወደ ብዙ እንደደከመች እንደሄደች ብዙ እንደወጣች እንደወረደች ይገመታል። ጉልበቷን፣ ጊዜዋን፣ ገንዘቧንም እንዳጠፋች ይገመታል። ግን አላዳኑላትም። ባለጠጎች አጋንንትን ሊያስወጡ አይችሉም። ሐኪሞችም አጋንንትን ሊያላቅቁ አይችሉም። ስለዚህ ይህች እናት ግራ የገባት እናት ናት። ልጇን አጋንንት ይዞ ያሰቃያታል። ስለዚህ ወደሱ ይዛ መጣች። የታመሙትን የሚፈውስ ድውያነ ስጋን በተአምራት ድውያነ ነፍስን በትምህርት የሚያድን አምላክ በዚያን ጊዜ በዚህ ዓለም እየተዘዋወረ ከከተማ ከተማ ከቦታ ቦታ እየተዘዋወረ ያስተምር በነበረበት ጊዜ ይዛ ወደሱ ቀረበች። ነገር ግን የጥያቄ አቀራረቧ ልጄን አድንልኝ ከማለቷ በፊት የዳዊት ልጅ ሆይ ማረኝ አለችው ይላል። የሚቀድመውን ነገር አወቀች። አያችሁ እኛ እንዴት ነን? አስቀድማ ምህረቱን ለመነችው። የሚቀድመው ምህረቱን ይቅርታውን ማግኘት ነው። አዎ ማረኝ ማለት ነው። እግዚአብሔር ከማረን ይቅር ካለ የሚያስፈልገንን ነገር ሳንጠይቀው ገና ያደርግልናል። ወዘንበለ ንስአሎ ይሁፍትወተነ፣ የሚያስፈልገንን ነገር ያው ሳንጠይቀው ገና ያደርግልናል እንዲል። ስለዚህ አስቀድማ ማረኝ አለችው። ለራሷ ለመነች፣ ምህረቱን ጠየቀች። አስቀድማችሁ ጽድቁንና መንግስቱን እሹ ከዚያ በኋላ ሁሉ ይደረግላችኋል እንዲል አስቀድመን መለመን ያለብን ምህረቱን ነው። ዛሬ ምን እያልን ይሆን? እኔና እናንተ ምን እየለመን ነው ይሆን? በዚህ ሰዓት በተዘጋ ቤት ውስጥ ቁጭ ብለን ከሰው ተለይተን ከቤተሰብ ተለይተን ከአካባቢ ርቀን አዎ ከብዙ ነገር ተወግደን ከለመድነው ከነበርንበት እስከ ዛሬ ከምናውቀው ነገር ሁሉ አዲስ ነገር ውስጥ ገብተን ከእግዚአብሔር ቤት እንኳን ሳይቀር ወጥተን እንባችንን ከምናፈስባት፣ ትካዜያችንን ከምንረሳባት፣ የልባችንን ምስጢር ለእግዚአብሔር ከምንነግርባት፣ ቅዱስ ሥጋው ክቡር ደሙ ከምንቀበልባት፣ ጸበሉን ከምንጠጣባት፣ መስቀሉን ከምንስምባት፣ በእምነቱ ከምንቀባባባት፣ እንዲያው በአጠቃላይ ለእግዚአብሔር የውስጣችንን ሰጥተን እፎይ ከምንልባት ከቤተ ክርስቲያን ሳይቀር ርቀን፣ አዎ አሁን ያለን አኗኗር የሚመስለውን ሁላችሁ ታውቃላችሁ። መሸሻ የለ፣ መውጫ የለ፣ መግቢያ የለ፣ መደበቂያ የለ። ሁሉ ዝግ በሆነበት በዚህ ጊዜ እግዚአብሔርን ምን እንለምነው ይሆን? ምን እንጠይቀው ይሆን? ምን አድርግልን እንለው ይሆን? እስቲ አስተውሉ፣ ራሳችንን እንጠይቅ። በየራሳችን እግዚአብሔርን ምን እንዲሰራልን ነው የምንፈልገው? አሁን ይቺ ሰው አስቀድማ ማረኝ አለችው። ማረኝ። በቤተ ክርስቲያን በአንድ ቅዳሴ ጸሎት ምን ያህል ጊዜ በንባብና በዜማ እግዚኦ መሐረነ ክርስቶስ እንደምንል፣ እግዚኦ ተሳሃለነ እንደምንል ልናስታውስ ይገባል። እግዚኦ ተሳሃለነ፣ አቤቱ ይቅር በለን። አዎ ደጋግመን ደጋግመን አቤቱ ተለመነን፣ ማረን፣ ይቅር በለን። ለምን እኛ አቤቱ ማረን ስንል የሚመልስልን ምን ብሎ እንደሆነ ታውቃላችሁ። በጸሎቱ ላይ ሰላም ለኩልክሙ የሚል ነው። እየሰማችሁ ነው ብዬ ተስፋ አደርጋለሁ። እግዚአብሔር ይስማችሁ። ግን እግዚኦ ተሳሃለነ ስንል መልሱ ሰላም ለኩልክሙ የሚል ነው። ዛሬም ይበለን አምላካችን ሰላም ለሁላችሁ። አዎ የጎደለን ያጣነው የቸገረን ያሳሰበን ያስጨነቀን እሱ ነው። አሁን የሌለን እሱ ነው። አዎ የለንም። ምናልባት እናንተ ቤት ሰላም ካለ ጎረቤታችሁ ተቸግሯል። በቤታችሁም ቢሆን ሙሉ ነው ሰላሜ ማለት አይቻልም። ብቸኛ ሰው ቢኖር ዛሬ ብቻዬን ነኝ ሰላም ነኝ የሚል ሰው አለ ብዬ አላስብም። ከራሱ ጋር ሰው ተጣልቷልና። ምን አልቸገርም የሚል ሰው ካለ እኔ 100% ለማመን ከብደኛል። ምናልባትም ይሄም ከሆነ እኔ ቤት ችግር የለም ካላችሁ ጎረቤታችሁ አለ። እኔ ቤት የታመመ የለም ካላችሁ ጎረቤታችሁ አለ። በአካባቢያችሁ አለ። በሀገራችን አለ። ብዙዎች በብዙ ችግር ውስጥ አሉ። ስለዚህ እግዚኦ ተሳሃለነ ማለት ይገባል። ያን ጊዜ እኛ ስንለምን ምሕረቱን ስንጠይቅ ሰላም ለእናንተ ይሁን የሚል መልስ እናገኛለን። ይቺ ሰው አቤቱ ማረኝ አለችው። ቀድማ የመጣችው ለዚህ አልነበረም፣ ልጇን እንዲፈውስላት ነው። ካጋንንት ማእሰር ካጋንንት እስራት እንዲያድንላት ነው። ልጇ ድናላት እፎይ ለማለት ነው። ግን ቀድማ ማረኝ። ያን ጊዜ እሱ ዝም አላት። ዝም ብሏት ሄደ። የተከተለች ያለቀሰች ጠየቀችው፣ ዝም አላት። ጨካኝ ሆኖ አይደለም፣ የማይሰማ ሆኖ አይደለም፣ ይሰማል። ጨካኝ አይደለም። እግዚአብሔር በባህሪው ሩህሩህ ደግ አምላክ ነው። ሰውን የሚወድ አምላክ ነው። ግን ዝም አላት። ለምን ዝም ያለበት ምክንያት ብዙ ነው። ብዙ ምክንያት ነበረው። አንደኛው እምነቷ ፍጹም እስከሚሆን፣ ሁለተኛው ደቀ መዛሙርቱ ቅዱሳን ሐዋርያት የቅድስና ስራ የሚሰሩበት ጊዜ ሲሰጣቸው የሚያማልዱበት፣ አዎ የቅድስና ስራ እንዲሰሩ ጊዜ ሲሰጣቸው ዝም አለ። ምክንያቱም እሱ ዝም ባለ ጊዜ እነሱ ቀርበው ለመኑላት። የተወደዳችሁ ክርስቲያኖች እያለቀሰች ትከተለናለችና ጌታ ሆይ አሰናብታት ብለው ለመኑላት ይላል ወንጌሉ። ለኛም ቅዱሳን ጻድቃን ሰማዕታት ጸሎታቸው ይርዳ። ብቻዋን አልቀረችም፣ እያለቀሰች ብቻዋን አልቀረችም፣ ረዷት። እሷ ብቻ ጮኻ አልቀረችም፣ እነሱም ለመኑላት። አሰናብታት እያለቀሰች ትከተለናለች አሉ። አያችሁ፣ ዛሬም እኔም እናንተም አቤቱ ማረን እያልን ስናለቅስ ብቻችንን አንቀርም። ወላዲተ አምላክ እመቤታችን ትረዳናለች። ቅዱሳን ጻድቃን ሰማዕታት ይረዱናል፣ ስለኛ ይለምኑልናል፣ ይጸልዩልናል፣ ያማልዱናል። ብቻችንን አንቀርም። ቅዱሳን በየገዳማቱ ወድቀው የሚኖሩ በዋልድባ ገዳም ጤዛ ልሰው ዳዋ ጥሰው አመድ ነስንሰው ቀንና ሌሊት በዚያ መከራ ውስጥ ስጋቸውን ጎድተው ዓለምን ንቀው ዓለምን ትተው የመነኑት እዛ ገዳም የገቡት የአባቶቻችን ጸሎት ይረዳናል። ጌታ ሆይ ማረን እያሉ ነው ማራቸው። ይቅር በለን እያሉ ነው ይቅር በላቸው። ባርከን እያሉ ነው ባርካቸው። ስጠን እያሉ ነው ስጣቸው ብለው ይጠይቁልናል። በዋልድባ በዛ በበረሃ የወደቁት በአሰቦት ገዳም፣ በደብረ ሊባኖስ፣ በዝቋላ፣ በአክሱም ጽዮን፣ በዋልድባ፣ በደብረ ዳሞ፣ በአዳዲ፣ በሌሎችም ጠቅሼ በማልጨርሳቸው የምናኔ ስፍራ የወደቁት የአባቶቻችን ጸሎት ይረዳናል። ብቻችንን አንቀርም። ብቻችንን አይተውንም። ይህችን ሰው እባክህ አሰናብታት፣ እያለቀሰች ትመጣለች፣ ትከተልሃለች አሉት። እሱም መልስ ሰጠ። በኋላም እያለቀሰች መጣች። በኋላ ስትመጣ ወገኖቼ እየሰገደች መጣች ይላል ወንጌሉ። እምነቷም ጨመረ። አዎ ቅድም እየሰገደች አይደለም፣ ዝም ብላ እየጮኸች ነው የመጣችው። እኔስ እናንተስ እንዴት ነው በእግዚአብሔር ፊት እያለ ነው? እንዴት ነው የምንለምነው? ልባችን እንዴት ነው? ህይወታችን እንዴት ነው? ስንጸልይ ስንለምን እንዴት ሆነን ነው መጸለይና መለመን ያለብን? እግዚአብሔር ፊት ስንቆም እንዴት ነው መቆም ያለብን? ውስጣችን ምን ይነግረናል? እኛ ራሳችን እንዴት እናየዋለን? ስለዚህ እቺ ሰው እየሰገደች መጣች። አያችሁ፣ አመነች። አሁን እምነቷ ፍጹም ሆነ። ያን ጊዜም የልጆችን እንጀራ አንስቶ ለቡችሎች መስጠት አይገባም አላት። ሰማችና አሁንም በረታች፣ ተስፋ አልቆረጠችም። እንዴት ቡችላ እባላለሁ፣ እንዴት በውሻ እመሰላለሁ አላለችም። ወገኖቼ እኛ እንዴት ነን? እንዲህ ብንገሰጽ ወይም በዚህ አይነት ምሳሌ ብንጠቀስ እኛ እንዴት ነን? ብዙዎች እኮ በጥቂት ነገር ተስፋ እየቆረጡ ሩጫቸውን እያቋረጡ ወደኋላ የሚመለሱ አሉ። በመንፈሳዊ ሕይወት እሳት ሆነው ጀምረው በረዶ ሆነው የሚቀዘቅዙ አሉ። በመንፈሳዊ ሩጫ ከሚሮጡት ጋር ጀምረው ከኋላ የቀሩ አሉ። አዎ ምክርን ተግሳጽን ለመቀበል እምቢ የሚሉ አሉ፣ የሚያኮርፉ አሉ። በኮሚቴ ውስጥ የነበሩ ከዛም ይወጣሉ። ነግ ለኪዳን ተርክ ለቁርባን ይመላለሱ የነበሩ ያንንም ይተዋሉ። ዝክሩን ይዘክሩ የነበሩ በልዩ ልዩ ነገር ያገለግሉ የነበሩ ያንንም ያቋርጡ አሉ። አንዳንዴም ሌሎችን እንደ ሌሎችን የመመስገን አለብኝ ብለው ይሄንንም ያስቡ አሉ። ቢያልፋቸው ቅር የሚላቸው አሉ። እንዴት ነን ወገኖቼ? የራሳችንን ሕይወት ስንመለከተው እንዴት ነን? ይህች ሴት ከነናዊቷ ሴት በረታች። አውቃለሁ ጌታዬ የልጆችን እንጀራ ለቡችሎች መስጠት እንደማይገባ አውቃለሁ፣ ግን ፍርፋሪውን ግን ትርፍራፊውን ጣልልኝ አለችው። አያችሁ፣ ያን ጊዜ አያትና አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽ ይሁንልሽ፣ ልጅሽም ትዳንልሽ አላት ይላል። እግዚአብሔር የተመሰገነ ይሁን። እምነትሽ ታላቅ ነው። እምነት ነካ ይለካል፣ ይመዘናል። በእግዚአብሔር ፊት እምነታቸው ታይቶ የተመሰገኑ አሉ፣ የተደነቁ አሉ። በእስራኤል እንኳን እንዲህ አይነት እምነት አይቻላቅም ብሎ ያመሰገነው ሰው አለ። እሱም ልጁ ታሞበት እንዲያድንለት ሽማግሌዎች ልኮ በሽማግሌዎቹ ጸሎት ልመና ፈቃዱ ሆኖ ወደ ቤቱ ሲመጣ በቤቴ ስራ አትግባ፣ ቤቴ የሚገባ አይደለም፣ እኔም እንዳልመጣ ሰውነቴን አልመረመርኩም፣ ባለህበት ሆነ ቃል ተናገር ያለው የዓመቱ አለቃ ነው። እንዲህ አይነት እምነት በእስራኤል እንኳን አይቻላቅም አላለ። አዎ ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ናትናኤልም ሐዋርያው ፊልጶስ በጠራው ጊዜ የተናገረው ቃል በፊቱ ሲቀርብ ናትናኤልንም እንደዚሁ መስክሮለታል። እኛ በእግዚአብሔር እይታ በሱ ሚዛን እንዴት እንታያለን? እግዚአብሔር ከኛ ጋር ይሁን። ይህች እናት ልጆቿን ይዛ መቅረቧ አይደለም ችግሩ። ችግሯ ለልጆቿ የለመነችው ልመና የሚጠቅማት አልነበረም። አላወቀችም መለመን ያለባትን። ከዚያ ይልቅ ልትጠይቅላቸው ልትለምንላቸው የሚገባ ብዙ ነገር ነበር። ያንን የሚያውቅ አምላክ ነው የምትለምኑትን አታውቁም ያለው። የምትጠይቁትን አታውቁም። የሚጠቅም ነገር አልጠየቀችማ፣ ለልጆቿ አላወቀችም። አሁን እኔ የምጠጣውን ጽዋ ልትጠጡ አይቻላችሁም አላት ይላል። ምክንያቱም እሱ የሚሄደው እሱ የሚነግሰው በቀራንዮ በመስቀል ላይ ነው። ያን ጊዜ እሱ በቀራንዮ በመስቀል ላይ ሲውል በቀኝና በግራ የዋሉት ሁለት ወንበዴዎች ናቸው። እነዚህን ልጆች እሷ የለመነችላቸውን የምትወዳቸውን ልጆቿን አንዱ በቀኝህ አንዱ በግራህ ይሰቀሉ ቢባል ይህች እናት እሺ አትልም። እንዲሰቀሉ አትፈቅድም። የምትጠይቀው ይህንን አይደለም። እሷ ያንን ምድራዊውን ነው። እሷ የፈለገችው ምድራዊውን ክብርና ማዕረግ ነው። ስለዚህ ነው የምትለምኑትን አታውቁም ያለው። ወንጌሉን አነበዋለሁ። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች። እርሱም ምን ትፈልጊያለሽ አላት። አያችሁ፣ ደግሞ ተፈቅዶላት ምን ትፈልጊያለሽ ብሏት። እኛን ቢጠይቀን ምን እንላለን? ምን ትፈልጋላችሁ ቢለን ምን እንመልስለታለን? ምን ትፈልጋላችሁ፣ ምን ላድርግላችሁ ቢለን ምን አድርግልን እንለው ይሆን? ሁሉ በእጁ የሆነ ሁሉን ማድረግ የሚችል አዎ ሁሉ ያለው አምላካችን ምን ላድርግላችሁ ቢለን ምን እንለው ይሆን? እስቲ በየቤታችሁ ተነጋገሩበት። ምን እንጠይቀዋለን? አሁን እግዚአብሔር በመካከላችን ቆሞ ምን ላድርግላችሁ ቢለን ምን እንለዋለን? ቁጥር አንድ ጥያቄያችን ምን ይሆናል? እስቲ ምን ስጠኝ እንለው ይሆን? ምን አድርግልኝ እንለው ይሆን? የኛ ነገር መለመን ያለብንን ትተን የሌለብንን የማይጠቅመንን እንጠይቅ ይሆናል። በምሳሌ የሚናገሩት ሊቃውንት አባቶቻችን ለማስተማር አዎ ሰውየው እግዚአብሔርን የሚወድና የሚያምን ነው። ሁልጊዜ ይለምነዋል ይለምነዋል። አንድ ቀን ተገለጠለትና ልመናህን ሰምቻለሁ፣ ጥያቄህን እፈጽማለሁ፣ ነገር ግን አንተ የምትጠይቀኝንና የማደርግልህን እጥፍ ደግሞ ለጓደኛህ አደርግለታለሁ አለ። ይህንን የሰማው ሰው እኔ ለኔ የምታደርገውን እጥፍ ለጓደኛዬ ታደርገዋለህ? አዎ። ለኔ አንድ እጅ ለጓደኛዬ ሁለት እጅ ነው የምታደርገው? አዎ። እንግዲያውስ እንደዚህ ከሆነ የኔን አንድ አይኔን አጥፋልኝ አለ ይባላል። አዎ ምቀኝነቱ የጓደኛው ሁለት አይኑ እንዲጠፋ እኮ ነው። ወገኖቼ እኛ ምን እንለምን ይሆን? ይህ የሚነገረው ሁሉ እኛ ዛሬ ያለነው ቃሉን የምንሰማው አዎ በእግዚአብሔር ፊት ቆመን የሚያስፈልገንን ነገር ለምንጠይቅ ሰዎች ነው። ምን እንጠይቀው ይሆን? ይህችን እናት ጠየቃት፣ ምን ትፈልጊያለሽ ብሎ። እየሰገደች የመጣች ናት። አንድ ነገር ብቻ ነው የምትፈልገው የለመነችውም። እንግዲህ አንድ ነገር ተፈቅዶ ብንጠየቅ እኛ ምን እንላለን? አንድ ነገር ለምነን አሁን አንዳንድ ጊዜ የምንለምነውን አናውቅም። የምናቀርበው ብዙ ነገር ነው። አንድ አይነት ጥያቄ የለንም። በአንድ አይነት ቤተሰብ ውስጥም ባልና ሚስት አንድ ላይ አንድ አይነት ጥያቄ ይዘው በእግዚአብሔር ፊት አይቆሙም። እስቲ ጠይቁ ራሳችሁ። ባል ሚስቶች ሚስታችሁ ሚስትን ጠይቅ፣ ሚስትም ባለቤትሽን ጠይቂ። እስቲ ምንድነው የምትፈልገው ከእግዚአብሔር ብላችሁ እስቲ ተባባሉ። ባልና ሚስቶቹ ለእግዚአብሔር አይመቹ ይላሉ አባቶች። ምክንያቱም ሚስት ፀሐይ ትፈልጋለች፣ ጌሾ እንዲደርቅላት፣ ብቅል እንዲደርቅላት። እዛ በሀገራችን ቋንቋ የተነገረ ነው። ባል ደግሞ ዝናብ ይጠይቃል። አዎ ዘር እንዲዘራ ምድር እንድታበቅልለት። ስለዚህ ባልየው ዝናብ ነው የሚጠይቀው፣ ሚስትየዋ ፀሐይ ነው። ይሄ እንግዲህ በአንድ ቤት በአንድ ትዳር የሚቀርብ ነው። እኛ እንዴት ነን? አንድ አይነት ጥያቄ አለን ወይ? የምንለምነውን እናውቃለን ወይ? የሚያስፈልገንን እናውቃለን ወይ? ምን ላድርግላችሁ ብንባል ፈጥነን መልስ እንሰጣለን ወይ? ያወቁ አቅርበዋል። ያዕቆብ ምን እንዳደርግልህ ትፈልጋለህ ሲባል ሳትባርከኝ አልለቅህም ነው ያለው። አያችሁ፣ ሳትባርከኝ ይሄ ነው ጥያቄ? አዎ። ይሄ ነው ጥያቄ? አዎ። አልለቅም አንተን ሳትባርከኝ። እንግዲያው ባርኬሃለሁ፣ ስምህንም ቀይሬዋለሁ። ግን ስምህ ማን ነው ሲለው ያዕቆብ። እግዚአብሔር ይጠይቀናል። ምን ላድርግላችሁ ይልና ቀጥሎ እናንተ እነማን ናችሁ ማለቱ አይቀርም። ምን ላድርግላችሁ ብሎ ሊያደርግልን የፈለገውን የፈቀደውን እንዲያደርግልን የእኛን ማንነት ያዕቆብ እባላለሁ አለ ያ ሰው። እኛም እኔ ነኝ ማለት አለብን። ኃጢአተኛ፣ በደለኛ፣ ሐሰተኛ፣ ትዕቢተኛ፣ ምቀኛ፣ ተንኮለኛ ከሆንን ያንን የሆንነውን እኔ ነኝ እንድንል ያስፈልጋል። ያን ጊዜ ይቀይርልናል፣ ያን ጊዜ ይለውጥልናል። እስራኤል ብዬሃለሁ ብሎ ባረከው እንዲል መጽሐፉ። ስለዚህ ይህች እናት አስቀድመን እንዳልነው የመጣችው ለልጆቿ ነው፣ ያሰበችው ለልጆቿ ነው፣ የምትለምነው አንድ ነገር ብቻ ነው። ምን እንዳደርግልሽ ትፈልጊያለሽ ሲላት እነዚህን ሁለቱን ልጆቼን አንዱን በቀኝህ አንዱን በግራህ በመንግስትህ እንዲቀመጡ እዘዝ ነው ያለችው። እርሱም እንዲህ አላት፣ የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት እነሱም። እርሱም ጽዋዬስ ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው ነው እንጂ እኔ የምሰጥ አይደለሁም አላቸው ብሎ ወንጌሉ ይናገራል። የተወደዳችሁ የልዑል እግዚአብሔር ልጆች፣ እንግዲህ እኛም ዛሬ የምንለምነው የምንፈልገው አለ። ያንን አስቀድመን እንድናውቅ ዛሬም ነገም የሚለምነውን የሚያውቅ ነው የሚፈጸምለት። ምን እየተዘጋጀን ነው? ዛሬ ላይ ምን እየጠየቅን ነው? ይሄ ችግርስ ምናልባት አልፎ ነገ እግዚአብሔር በሕይወት ቢያቆየን፣ በሕይወት ቢያተርፈን፣ በፊቱ ቢሰበስበን፣ በቤቱ ብንገኝ ምን ልናደርግ እየተዘጋጀን ነው? ምን እያደረግን፣ ምን እያቀድን ነው? እንግዲህ ያለፈ እቅዳችን ሁሉ ተቀይሯል ብዬ አስባለሁ። የኛ ፕሮግራም ሁሉ ተቀይሯል። ከአንድ 5 ወር በፊት ሐሳባችን ብዙ ነበር፣ እቅዳችን ብዙ ነበር። አዎ ዓላማችን ብዙ ሊሆን ይችላል የሰው ነገር። ዛሬ ግን አጀንዳችን ሁሉ ተቀይሯል። ታስታውሱ እንደው አላውቅም። ስለ ሀገርም ቢሆን ያው እጅግ ብዙ ስጋት፣ ብዙ ችግር ነበር። ስለኛም ቢሆን ብዙ እቅድ ነበር። ግን ያ ሁሉ ተቀይሮ አሁን ያለነው በሌላ ህይወት ውስጥ ነው። ነገ ደግሞ ይቀየራል። እግዚአብሔር ቸር ነው፣ ፊቱን ይመልስልናል። ተስፋችን እሱ ነው። ቅዱስ ዳዊት አሁን ተስፋዬ ማን ነው? እግዚአብሔር አይደለምን እንዳለ ተስፋችን እሱ ነው። ይቀይርልናል፣ በምህረቱ ይጎበኘናል፣ በፊቱ ያቆመናል። ግን ምን እያሰብን ነው? ምን ልንለምነው? ምን ልንጠይቀው? ምን አድርግልን ልንለው እያሰብን ነው? ነገም ሌሎችን ጠልተን ሌላውን እንዲጠልልን፣ አዎ በትላንትና ህይወታችን ነገም ልንመጣ ነው። ያልተቀየረ ህይወታችን ይዘን ልንመጣ ነው። የምንለምነውን እንድናውቅ የሚጠቅመንንም እንድንለምን ያስፈልጋል። ለነገም ልናቅድ በፊቱ ብንቆም ለንስሐ የምንበቃበት ቅዱስ ሥጋውን ክቡር ደሙን የምንቀበልበት ህይወት እንዲሰጠን ይህንንም ልንጠይቅ ዛሬም ይህንን ልንለምን ይገባናል። የምትለምኑትን አታውቁም። ወስብሐት ለእግዚአብሔር። ይቆየን። የጎደለውን መምህራን ሊቃውንት አባቶቼ በዚህ ጉባኤ ላይም ያላችሁ እየሞላችሁ ለምእመናኑ የሚጠቅም መልእክት ስለምታስተላልፉ የቀረውን ለአባቶቼ ለመምህራን እተዋለሁ። የልዑል እግዚአብሔር ቸርነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን ጸሎት አይለየን። አሜን።
የተዋሕዶ አርበኛ ስግደት ጸሎት ስንቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አፌም ዝም ሳይል ዝም አልልም ብዬ ክፉ ሳወራበት፣ በሐሰት መስክሬ ሰዎችን ሳማበት፣ ጾም ጸሎቱን ትቼ ሁሉን ስበላበት፣ አፍ ይጹምም ብባል እኔ ስገድፍበት፣ አልታዘዝ ብዬ አምላኬ ሲነግረኝ፣ በጠማማ ሲሄድ ከክፉ ጋር ስገኝ፣ በሽታ መጣና አፍሽን ዝጊ አለኝ፣ ያለምንም ትዕግስት አፍኖ ሊገለኝ። የግድ የግድ ብዬ አፌንም ሸፍኜ አለው ተገልዬ ብቸኛ ሰው ሆኜ። ያ የሰረቀ እጅ በደል የሰራበት፣ ሰው ገሎ የሚሰቅ መራራት የለበት፣ በደም ተጨማልቆ በበደል ታምቆ፣ ንስሐ ሳልገባ እጅ ጹምም ቢባል አልሰማም እያልኩኝ ልመለስም ሳልል፣ ደግሞ እየሰረቅኩኝ ከሰው እየቀማሁ ምጽዋት ስጪኝ ሲሉኝ እጄን አጥፈዋለሁ። ታዲያ ሳልታዘዝ እጄን ሳልታጠብ ጌታ ሲጠብቀኝ ቆሞ ከኔ አጠገብ፣ የመዳንሽስ ቀን ዛሬ ናት ነይ ሲለኝ፣ ልበ ደንዳናዋ የመሸ ሳይመስለኝ በድንገት ጨለመ መብራቴ ጠፋብኝ። እጅሽን ሸፍኜ የሚል ድምፅ ሰማሁኝ። እጄን ሸፋፍኜ ከነቆሻሻዬ ከእግሩ ስር ሳልወድቅ ወዴት ነው ጌታዬ? አቤቱ ምሕረትን እንደምን ልግለጠው? ቸርነትህንስ ፍቅርህን ሳልጠግበው፣ በእጅ የያዙት ወርቅ ሆነብኝ ኑሮዬ። ያኔ ነይ ስትለኝ ስትጠራኝ ጌታዬ፣ ባለም ተሸንፌ ቀኑ አያልቅ መስሎኝ፣ በቃልህ ለመኖር ነገ ነገ እያልኩኝ፣ አፌም ተዘጋልህ ክፉ የተናገረው፣ እጄም ታሰረልህ በበደል የኖረው። እባክህ አምላኬ ቀንን ስጠኝና በሽታን አጥፍተህ ጥራኝ እንደገና ጥራኝ አባቴ ሆይ፣ እኔ እመጣለሁኝ ሁሉን ትቻለሁኝ። ከደሜ ልታጠብ ከበደሌ ልንጻ፣ ምሕረትህ ይብዛልኝ አይጠቅምም አመፃ። አንተ የሰጠኸኝን አየሩን ልተንፍስ፣ እንደ ልቤ ልሩጥ ወደ አንተ ልገስግስ፣ እጄም ይፈታና መስጠትንም ይልመድ፣ ምጽዋትን ልመጽውት ጠላቴንም ልውደድ። እባክህ አባቴ እባክህ አባቴ በእመቤቴ ብለህ ከእግር ስር ወድቄ ልጅህ ልለምንህ፣ በቃ በለንና ከስራችን ፍታን፣ ካላንተ መድኃኒት የለም የሚያድነን። ወስብሐት ለእግዚአብሔር።
ቁርጥ ውሳኔ ጠላትም ተናደደ፣ የጥይት ውርጅብኝ በላይዋ ወረደ። እንኳን ሰው ምድሪቷ በፍጹም እሺ ብላ ታዛ የክርስቲያን ደሴት ለባዕድ እንደማትገዛ